ኤብሬቺ ኤዜ ወደ አርሰናል ለማቅናት መቃረቡን መረጃዎች እያመላከቱ ይገኛሉ። ከቀናት በፊት ወደ ቶትናም ሊያቀና መቃረቡንና ከስምምነት መድረሱ ሲነገር የነበረው ተጫዋች አሁን ወደ አርሰናል የማቅናት ፍላጎት እንዳለውና አርሰናልም ከካይ ሃቨርትስ ጉዳት በኋላ ተጫዋቹን ለማስፈረም ከቶትናም ጋር ያደረገውን ድርድር ሙሉ በሙሉ ማጠናቀቁና በቀጣይ የወረቀት ስራዎች ብቻ እንደሚቀሯቸው እየተነገረ ነው የሚገኘው። 60 ሚሊዮን ፓውንድ፣ ከዛ ውጭ ደግሞ ታይቶ የሚጨመር ቦነስ 8 ሚሊዮን ፓውንድም፣ በጥቅሉ 68 ሚሊዮን ፓውንድ አርሰናል ለተጫዋቹ ይከፍላል ተብሏል። ያንን ተከትሎም ከቶተንሃም የተሻለ ገንዘብ በማቅረቡ ክሪስታል ፓላስ የተጫዋቹን ሽያጭ ወደ አርሰናል ማዛወሩ ነው የተነገረው። ስለዚህ በክለቦች መካከል የነበረው ድርድር ተጠናቋል። ኤዜም ደግሞ በቀጥታ አርሰናልን የመቀላቀል ፍላጎት እንዳለው ነው የተነገረው። ያንን ተከትሎም ከቀናት በፊት ከስምምነት የደረሰው የስፐርስ ጉዳይ አሁን ላይ ሙሉ በሙሉ መቋረጡ ተነግሯል። አርሰናልም ዝውውሩን በመጥለፍ ኤብሬቺ ኤዜ በቀጥታ ከቀናት በኋላ ወይም በሰዓታት ልዩነት አርሰናልን ይቀላቀላል በሚል እየተጠበቀ ይገኛል። አስቀድሞም አርሰናል የተጫዋቹ ፈላጊ እንደነበርም ይታወቃል። ሆኖም ግን በርካታ ተጫዋቹን ካስፈረመ በኋላ ይህንን ጉዳይ ገታ ማድረጉ ነው የሚታወቀው። ትናንትና ምሽት ላይ ግን ድርድሩን በማጠናቀቅ ተጫዋቹን የግሉ ለማድረግ መቃረቡን መረጃዎች አመላክተዋል። በሱ ቦታ ኖኒ ማዱዌኬ የመሳሰሉ ተጫዋቾች፣ ገብርኤል ማርቲኔሊና ሌሎችም ቢኖሩም በዋናነት የእሱ መድረስ ምናልባትም ክለቡ ያለመውን ነገር ለማሳካት ያግዘዋል ተብሎ ነው የሚጠበቀው። ከዛ ውጪ ሊዮን ቤሊ ወደ ሮማ አቅንቷል። በውሰት በአስቶን ቪላ ቤት ጥሩ ቆይታ ማድረጉ ይታወቃል። ከ2021 ጀምሮ በክለቡ በተለይ 2023/24 የውድድር ዓመት ላይ በርካታ ግቦችን በማስቆጠር፣ በ52 14 ግቦችን በማስቆጠር ጥሩ ቆይታን በቪላ ቤት ቆይታ አድርጓል። ነገር ግን አምና በተጠናቀቀው የውድድር ዓመት በ38 ጨዋታዎች ሁለት ግቦችን ብቻ ነው ማስቆጠር የቻለው ቤሊ። አሁን ግን ጃማይካዊው የመስመር ተጫዋች፣ የፊት መስመር ተጫዋች በአንድ ዓመት ውል ወደ ሮማ ማቅናቱ ታውቋል። በቋሚነት የማስፈረም እድልም ተሰጥቶታል። ሮማ ግን ይህንን እንደማይፈልግ ነው እየተነገረ የሚገኘው። ቼልሲ ሬናቶ ቪጋን ለቪያሪያል መሸጡም እንዲሁ ከስምምነት መድረሳቸው ክለቦች ተነግረዋል። ይህንን ተጫዋች በ26 ሚሊዮን ፓውንድ ነው ቼልሲ ለቪያሪያል እየሸጠው የሚገኘው። አስቀድሞ በዩቬንቱስ ቤት ቆይታ ማድረጉ ይታወቃል በውሰት። ነገር ግን አሁን የአሰልጣኝ ኢንዞ ማሬስካ ስብስብ አካል ውጪ መሆኑን ተከትሎም ወደ ቪያሪያል በይፋ ማቅናቱ እየተነገረ ይገኛል። ስለዚህ በቀጣይ የ7 ዓመት ኮንትራቱን በማኖር ክለቡን ይቀላቀላል ተብሎ ይጠበቃል። ዛሬ የሕክምና ምርመራውን እንደሚያደርግም ጭምር ነው ሬናቶ ቪጋ የሚጠበቀው ከቼልሲ። በዚህ ምክንያትም እስከ 250 ሚሊዮን ፓውንድ ገቢ ማግኘቱም ጭምር ተነግሯል። ከተጫዋቾች ሽያጭ ዘጠኝ ተጫዋቾችን በ277 ሚሊዮን ፓውንድ ማስፈረሙ ይታወቃል። አሁን ደግሞ ዣቪ ሲሞንስን ጨምሮ ጋርናቾን ለማስፈረም መቃረቡም ጭምር መረጃዎች እያመላከቱ ይገኛሉ። ዳግላስ ሉዊዝ ከጁቬንቱስ ወደ ኖቲንግሃም ፎረስት በውሰት ያመራ ሌላኛው ተጫዋች መሆኑን መረጃዎች ጠቁመዋል። ቢቢሲን ጨምሮ ሌሎች መረጃዎች ይዘውት በወጡት መረጃ የ27 ዓመቱ ብራዚላዊው ተጫዋች ወደ ኖቲንግሃም ፎረስት ወደ እንግሊዝ ፕሪሚየር ሊግ ለመመለስ ከስምምነት ላይ ደርሷል። ጁቬንቱስ ከኖቲንግሃም ፎረስት ሁለቱም ክለቦች አስቀድሞ ከስምምነት ደርሷል። በመጨረሻም በ30 ሚሊዮን ፓውንድ በአመቱ መጨረሻ ማለት ነው በቋሚነት ተጫዋቹን ማስፈረም እንደሚችልም በውል ውስጥ መካተቱ ነው የተነገረው። በርካታ ተጫዋቾችን በክረምቱ ማስፈረሙ ይታወቃል። ኖቲንግሃም ፎረስት አምና የአውሮፓ መድረክ ተሳትፎን በሻምፒየንስ ሊግ ለማግኘት ተቃርቦ እንደነበረ ይታወቃል። አሁንም ያንኑ ለማሳካት በርካቶችን እያስፈረመ ይገኛል። ብሬንትፎርድ ደግሞ የዮኒ ዊሳን ጉዳይ ውድቅ አድርጓል። ዳግም ኒውካስትል ዩናይትድ 40 ሚሊዮን ፓውንድ የሚያወጣ ሂሳብ ለተጫዋቹ ወጪ ለማድረግ ፈቃደኛ ሆኖ ነበር። ነገር ግን ይህንን ጥያቄ ዳግም ብሬንትፎርድ ውድቅ አድርጎታል። እንደሚታወቀው ከቀናት በፊት ከትናንትና በስቲያ ከማህበራዊ ትስስር ብሬንትፎርድን የሚከተልበትን ማቋረጡ፣ ከዛ ባሻገር ምስሎችን ሁሉ ማጥፋቱም ይታወቃል። ከክለቡ ጋር ቅሬታ ውስጥ መግባቱን ተከትሎ ዲሞክራቲክ ሪፐብሊክ ኮንጎ የፊት መስመር ተጫዋች አምና በፕሪሚየር ሊግ ብቻ 19 ግቦችን ማስቆጠሩ ይታወቃል። ወደ ኒውካስትል ዩናይትድ ማቅናት ይፈልጋል። ኒውካስትልም 35 ሲደመር 5 ተጨምሮ የሚከፈል ክፍያን አቅርቦ አሁንም ብሬንትፎርድ እስከ 60 ሚሊዮን ፓውንድ ከተጫዋቹ ዋጋ እንደሚፈልግ አሳውቋል። በመጨረሻ የምንመለከተው ሌላኛው ጉዳይ ብራዚላዊውን የፍሉሚኔንሴ ግብ ጠባቂ ፋቢኒዮን ይሆናል። ፋቢዮ አዲስ ሪከርድ ማስመዝገቡ ታውቋል። 1391 ጨዋታዎችን በማድረግ በርካታ ጨዋታዎችን ያደረገ ግብ ጠባቂ ሆኗል። ከዚህ ቀደም ቤን ሼልተን ነበር አዲስ ክብረ ወሰን በማስመዝገብ 1390 ጨዋታዎችን በማድረግ በ Guinness World Book ላይ የተመዘገበው። አሁን ደግሞ ብራዚላዊው የፍሉሚኔንሴ ግብ ጠባቂ ትናንትና 2-0 በሆነ ውጤት አሜሪካ ዲ ካሊን አሸንፏል። በዚህ ጨዋታም 1391ኛ ጨዋታ መሆኑን ተከትሎ አዲስ ክብረ ወሰን ማስመዝገቡ ነው እየተነገረ የሚገኘው። እንደዛም ሆኖ ፊፋና የደቡብ አሜሪካ እግር ኳስ ማህበር ይህንን ሪከርድ ይፋ አላደረጉም። ነገር ግን ፍሉሚኔንሴ እና የብራዚል ሚዲያዎች ይህንን መረጃ ይዞት ወጥቷል። አስቀድሞ በርካታ ክለቦች ላይ ቆይታ ማድረጉ ይታወቃል። ከክሩዚሮ ጋር 976 ጨዋታዎችን አድርጓል ከ2005 እስከ 2022። ከዛ ውጭ ከቫስኮ ደጋማ ጋር 150 30 ጨዋታዎችን ደግሞ በኡኒዮ ባንድራንቴ ነበር ማድረግ የቻለው። ከፍሉሚኔንሴ ጋር የትናንትና ጨዋታን ጨምሮ 235 መርሃ ግብሮችን በማድረግ በጥቅሉ 1391 ጨዋታዎችን ያደረገ ግብ ጠባቂ ነው። በዚህም በርካታ ጨዋታዎችን ያደረገ ግብ ጠባቂ በመሆን ፋቢዮ አዲስ ክብረ ወሰን ሰብሯል። በቀጣይ ፊፋ ይፋ ያደርጋል ተብሎ ነው የሚጠበቀው። ስለዚህ በ Guinness World Book ላይ ይመዘገባል ተብሎ ነው የሚጠበቀው። ከፍሉሚኔንሴ ጋር በተለይ ስኬታማ ጊዜን ማሳለፉ ይታወቃል። በክለቦች የዓለም ዋንጫ እስከ ግማሽ ፍጻሜ መዝለቁም ይታወቃል። 44 ዓመቱ ላይ ይገኛል። ቀሪ ጊዜያቶችም እንዲሁ ሪከርዶችን እያሻሻለ ይሄዳል ተብሎ ነው የሚጠበቀው።